ዕለተ ረቡዕ ሚያዝያ 30 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። የኢትዮጵያ ሰብአዊ መብቶች ኮሚሽን በበቴ ኡርጌሳ ግድያ ዙሪያ ሊያካሂደው የነበረውን ምርመራ ለማቋረጥ መገደዱን አስታወቀም። በከተማዋ ልዩ ትኩረት በተሰጠው የኮሪደር ልማት ፕሮጀክት ከሳር ቤት እስከ ወሎ ሰፈር ባለው አካባቢ ከ3200 በላይ አባወራዎች እንደሚነሱ ተጠቆመ። የአዲስ አበባ ዩኒቨርሲቲ የሙያ ብቃት ማረጋገጫ መርሃ ግብር ሊጀምር መሆኑን አስታወቀም። ከውጭ በኬንያ በቀጠለው የጎርፍ መጥለቅለቅ ምክንያት 44 የሚደርሱ ሰዎች በኮሌራ በሽታ መያዛቸውን የዓለም ጤና ድርጅት አስታወቀም። የአውሮፓ ሕብረት ሀገራት ከሩሲያ ጋር የሚያዋስኗቸውን ድንበሮች ሊከፍቱ እንደሚችሉ ተሰማ። ወደ ዝርዝሮቹ አለፍን። በቅድሚያ ለኢትዮጵያ ሕዝብ እንባ ጠባቂ ተቋም 480 እጩ እንባ ጠባቂ ተጠቋሚዎችን መመዝገቡን እጩ አቅራቢ ኮሚቴው አስታወቀም። እጩ አቅራቢ ኮሚቴው ባካሄደው ሁለተኛ መደበኛ ስብሰባ በኢትዮጵያ ሕዝብ እንባ ጠባቂ ተቋም እጩ ምክትል ዋና እንባ ጠባቂና እንባ ጠባቂዎች ምዝገባ አፈጻጸም ሪፖርትና ዝርዝር የምልመላ መስፈርቶች ላይ ተወያይቶ ውሳኔዎችን አሳልፏል። በሂደቱም አድናቆት የሚሰጠው ከፍተኛ የሕዝብ ተሳትፎ መመዝገቡን ኮሚቴው የገለጸ ሲሆን በሪፖርቱም እጩ አቅራቢ ኮሚቴው 480 ተጠቋሚ እጩዎችን መመዝገቡን አስታውቋል። የእጩ አቅራቢ ኮሚቴው ሂደቱ የደረሰበትን ደረጃ የአፈጻጸም ሪፖርት ቀርቦለት ተወያይቷል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በምዝገባ ሂደቱ በመላ ሀገሪቱ ሕዝብ ያደረገውን ተሳትፎና ባለሙያዎች በእረፍት ቀናቸው ሳይቀር ለመመዝገብ ያደረጉትን ጥረት አድንቀዋል። እጩ አቅራቢ ኮሚቴው በሚያስቀምጠው አቅጣጫና በምልመላ መስፈርቱ መሰረት በፍጥነት እንዲከናወንም ጠቁመዋል። በምልመላ መስፈርቱ መሰረት በፍጥነት እንደተከናወነም ጠቁመዋል። ለምክትል ዋና እንባ ጠባቂ 200፣ ለዘርፍ እንባ ጠባቂ 85 እና ለሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን እንባ ጠባቂ 195 በድምሩ 480 ተጠቋሚዎች መቅረባቸውን የኮሚቴው ጸሐፊ አቶ እውቀቱ አለነ ገልጸዋል። የምዝገባ ሂደቱ ተጠቋሚ እጩዎችን ለመቀበል በስልክ፣ በኦንላይን እንዲሁም በጥቆማ ለሚያቀርቡ ተጠቋሚዎች የመጠቆሚያ ሳጥኖች በመዘጋጀትና በሚዲያ ሽፋን መሰጠቱን አቶ እውቀቱ አለነ ሪፖርቱን ባቀረቡበት ወቅት አብራርተዋል። እጩ አቅራቢ ኮሚቴው በጥልቀት ተወያይቶ ውድድሩን በውጤታማነት ለማጠቃለል የሚያስችሉ ውሳኔዎችን ማሳለፉንም የምክር ቤቱ መረጃ ያመላክታል። በእጩ አቅራቢ ኮሚቴው ተጠቋሚዎች ለመለየትና በጥንቃቄ በማወዳደር የተሻለ ውጤት ያመጡትን እጩዎች ለሕዝብ በይፋ እንደሚገልጽም ተመላክቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሰነድ አልባ ተከፋይና ተሰብሳቢ ሂሳቦች እንዲሰረዙለት ጠየቀ። የኢኖቬሽንና ቴክኖሎጂ ሚኒስቴር በ2012 የበጀት ግኝት የሚመረምር ኮሚቴ በማቋቋምና ሂሳቡን በማጣራት ሰነድ አልባ የሆኑ ተከፋይና ተሰብሳቢ ሂሳቦች ከመዝገብ እንዲሰረዙለት ለገንዘብ ሚኒስቴር ጥያቄ ማቅረቡን አስታውቋል። ሚኒስቴሩ ይህንን ያስታወቀው የሕዝብ ተወካዮች ምክር ቤት ሚያዝያ 29 ቀን 2016 ዓ.ም ባካሄደው 25ኛ መደበኛ ስብሰባ የ9 ወራት የእቅድ አፈጻጸምን ሪፖርት በገመገመበት ወቅት ነው። ሚኒስቴሩ የኒውክሌር ሳይንስ ቴክኖሎጂን ምርምር ማዕከል ለመገንባት የሩሲያው ሮሳቶም ኩባንያ የአዋጭነት ጥናት እንዲያከናውን ድርድሮች እየተካሄዱ መሆኑንም አመላክቷል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
የሕዝብ ተወካዮች ምክር ቤት ሚያዝያ 29 ቀን 2016 ዓመተ ምህረት ባካሄደው 25ኛ መደበኛ ስብሰባ የኢኖቬሽንና ቴክኖሎጂ ሚኒስቴርን የ9 ወራት የእቅድ አፈጻጸሙን ሪፖርት ገምግመዋል። በወቅቱም የኢኖቬሽንና ቴክኖሎጂ ሚኒስቴር በ2012 ዓመተ ምህረት የበጀት ግኝት የሚመረምር ኮሚቴ በማቋቋምና ሂሳቡን በማጥራት ሰነድ አልባ የሆኑ ተከፋይና ተሰብሳቢ ሂሳቦች ከመዝገብ እንዲሰረዙለት ለገንዘብ ሚኒስቴር ጥያቄ ማቅረቡን ለምክር ቤቱ አስታውቀዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ሪፖርቱን ባቀረቡበት ወቅት ሚኒስተሩ ከመደበኛ በጀት 81% እንዲሁም ከካፒታል በጀት 58% ጥቅም ላይ ማዋሉን ገልጸው በ2012 እና በ2013 በጀት ዓመት የቀድሞው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መክፈልና መሰብሰብ የነበረበት ሂሳብ ያለ ቢሆንም ማስረጃ የሌለው ተከፋይና ተሰብሳቢ ሂሳብ በመሆኑ ምክንያት አስተያየት መስጠት አልተቻለም ብለዋል። አክለውም የ2012 ዓመተ ምህረት የበጀት ግኝት ኮሚቴ በማቋቋም ሂሳባቸውን በማጥራትና ሰነድ አልባ የሆኑ ተከፋይና ተሰብሳቢ ሂሳብ ከመዝገብ እንዲሰረዝለት ለገንዘብ ሚኒስቴር ጥያቄ ማቅረባቸውን፣ ሂሳቡ ባለመሰረዙም በሚኒስቴሩ የበጀት አጠቃቀም ላይ ከምክር ቤቱ ጥያቄ እንዲነሳበት ሲያደርግ መቆየቱን ገልጸዋል።
በ2012 እና 2013 በጀት ዓመት በቀድሞ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ማስረጃ የሌለው ተከፋይና ተሰብሳቢ ሂሳብ በመኖሩ ምክንያት አስተያየት መስጠት አልተቻለም። በ2012 በጀት ዓመትም ግኝት ላይ ኮሚቴ አቋቁመን ሂሳባቸውን በማጣራት ሰነድ አልባ የሆኑ የፋይናንስና ተሰብሳቢ የተከፋይና ተሰብሳቢ ከሂሳብ መዝገብ እንዲሰረዝ ለገንዘብ ሚኒስቴር ይህንኑ ጥያቄ አቅርበናል።
በሌላ በኩል የኢኖቬሽንና ቴክኖሎጂ ሚኒስቴር የኒኩሌር ሳይንስን ቴክኖሎጂ ምርምር ማዕከል ለመገንባት የሩሲያው ሮሳቶም ኩባንያን የአዋጭነት ጥናት እንዲያከናውን ድርድሮች እየተካሄዱ መሆናቸውን ዶክተር በለጠ አስታውቀዋል። ለማዕከሉ ግንባታ የሚውል በጀት መፈቀዱንና በዘርፉ የሰለጠነ የሰው ሀብት ስለሚያስፈልግ ሰራተኞችን ወደ ተለያዩ ሀገሮች በመላክ እንዲሰለጥኑ እየተደረገ እንደሚገኝም ገልጸዋል።
የኒውክሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባት በጀት አስፈቅደን በጀት ተፈቅዶልን ከሮሳቶም የሮሳቶም company የራሽያው ኒውክሌር company ጋር ንግግር በማድረግ ድርድሮች በመካሄድ ላይ ናቸው አሁን ያሉት። So የአዋጭነት ጥናት እንዲያጠኑልን ለነሱ ሰጥተናል። ስለዚህ እሱ ካለቀ በኋላ ቀጣይ ወደ ማዕከል ግንባታ፣ የምርምር ማዕከል ግንባታ እንሄዳለን ማለት ነው። በጀት ተፈቅዷል። አሁን ላይ as I speak የድርድር ስራዎች ናቸው የተካሄዱ ያሉት። ስለዚህ እነሱ ቀጣይ ላይ እያደጉ የሚሄዱ ውጤቶችን ያሳዩናል ብለን እናስባለን።
በ9 ወራት ውስጥ ከተከናወኑ ተግባራት መካከል ሌላኛው ከቻይና መንግስት የተፈጥሮ ሀብት ሚኒስቴር የኢትዮጵያን የቆዳ ስፋት በሙሉ የሚሸፍን የሳተላይት መረጃ የተገኘው ድጋፍ ነው። ይህ የሳተላይት መረጃ አሁን ባለው የገበያ ዋጋ ሲሰላ እስከ 2.9 ሚሊዮን ዶላር ወጪ ያዳነ ወይንም ያስገኘ ነው ተብሏል። በተጨማሪም እንደ አውሮፓውያኑ ዘመን አቆጣጠር በ2020 ከቻይና መንግስት ጋር በተፈጸመ ስምምነት ተጀምሮ የነበረው 12 ዲያሜትር ያለው የመሬት ምልከታ ሳተላይት መረጃ መቀበያ ጣቢያ ግንባታ በኢንጦጦ ኮንስትራክሽን ሲካሄድ መቆየቱን፣ በ9 ወራት ውስጥም ለመስራት የታቀደው ተጠናቆ በተያዘው በጀት ዓመት ግንባታው አልቆ አገልግሎት መስጠት መጀመሩን ገልጸዋል። ከዓመታት በፊት ኢትዮጵያ ወደ ህዋ የላከቻቸውን ሁለት ሳተላይቶችን አስመልክቶ ያስገኙት ጥቅም ላይ ማብራሪያ እንዲሰጥ ከሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጥያቄ ቀርበዋል።
ከዚህ ቀደም ኢትዮጵያ ሁለት ሳተላይቶችን ወደ space እንደላከች ይታወቃል። ETRSS 1 እና ETRSS 2 በመባል ሁለት ሳተላይቶች እንደተላኩ ይታወቃል። ከዚህ ሳተላይቶች ጋር ተያይዞ እስካሁን ድረስ ከሳተላይቶቹ ምን ውጤት ተገኝቷል? ከዛም ባለፈ አሁን ላይ ከሳተላይት ግንባታ ጋር ተያይዞ እየተሰሩ ያሉ ስራዎች ውስጥ ምንድን ናቸው?
ዶክተር በለጠ በሰጡት ምላሽ ሁለቱም ሳተላይቶች አገልግሎታቸውን መጨረሳቸውንና በሳተላይቶቹ አማካይነት 26.4 ቴራባይት መጠን ያለው የሳተላይት መረጃ ክምችት መፍጠር መቻሉን አብራርተዋል።
እነዚህን ሁለት ሳተላይቶች በማምጠቅ 26.4 terabyte volume ያለው የሳተላይት የመሬት ምልከታ መረጃ ክምችት መፍጠር ተችሏል። ይሄ በጣም ትልቅ ነው። ምናልባት ሳተላይቶቹን ባናመጥቅ ይሄን ክምችት ማግኘት የምንችለው፣ ይሄን መረጃ ማግኘት የምንችለው ወይ በመግዛት ነው ከሌሎች የሳተላይት operation company ዎች ወይንም ደግሞ ሀገራት ጋር company ዎች ጋር ትብብር በመፍጠር በሚገኝ ሊሆን ይችላል እና ይሄ ትልቅ ሀብት ነው። በሁለቱ ሳተላይቶች በመምጠቅ 26.4 terabyte volume ያለው እንዳልኩት የሳተላይት የመሬት ምልከታ መረጃ መሰብሰብ ተችሏል።
ሚኒስተሩ ለሚያከናውናቸው ተግባራት አዋጆችና ደንቦች በታቀደው ፍጥነት ልክ አለመጽደቃቸው፣ የከፍተኛ ባለሙያ እጥረት መኖርና ለቴክኖሎጂ ግዢ የውጭ ምንዛሪ እጥረት እንቅፋት እየሆነብኝ ነው ብለዋል ሚኒስተሩ። የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ አስፈላጊውን የሕግ ማዕቀፍ ማዘጋጀት እንደሚገባ፣ ወጣቶችን በዘርፉ በማሰማራት ከቴክኖሎጂ ጥገኝነት መውጣት እንደሚያስፈልግና ለዚህም ሚኒስተሩ ትኩረት አድርጎ ሊሰራበት እንደሚገባ አሳስበዋል።
በቤቴ ኡርጌሳ ግድያ ዙሪያ ሲያካሂደው የነበረውን የምርመራ ለማቋረጥ መገደዱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር በሆኑት በአቶ ቤቴ ኡርጌሳ ግድያ ላይ የመንግስት የጸጥታ ኃይሎች የተሳትፎ መኖሩን የሚያመላክት ምስክሮችን ማሰባሰብ ከጀመረበት ከ3 ቀናት በኋላ የምርመራው ቡድን ምርመራውን እንዲያቋርጥ መገደዱን ለክልሉ ፕሬዝዳንት አቶ ሽመልስ አብዲሳን ጨምሮ ለኦሮሚያ ክልላዊ መንግስት በላከው ደብዳቤ ማስታወቁ ተዘግቧል። ኮሚሽኑ ሚያዝያ 9 ቀን ለኦሮሚያ ክልል ፕሬዝዳንት ጽህፈት ቤት፣ ለክልሉ ፖሊስ ኮሚሽን ጽህፈት ቤት፣ ለክልሉ ጠቅላይ አቃቢ ሕግና ለክልሉ አስተዳደርና ጸጥታ ቢሮ ደብዳቤ መጻፉን የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግበውታል። ባለ ሁለት ገጽ ደብዳቤው ቤቴ ኡርጌሳ በኦሮሚያ ክልል በምስራቅ ሸዋ ዞን መቂ ከተማ መገደሉን ያረጋገጠ ሲሆን፣ ኮሚሽኑ መረጃው እንደደረሰው ሚያዝያ 2 ቀን በአቅራቢያው ይሰሩ የነበሩ የምርመራ ባለሙያዎችን መረጃና ማስረጃ እንዲያሰባስቡ ማሰማራቱን እንደሚጠቁም አዲስ ስታንዳርድ ዘግቧል። መርማሪ ቡድኑ ባሰባሰበው መረጃና ማስረጃ ቤቴ ኡርጌሳ በመቂ ከተማ ባረፉበት አብሄም ፔንሲዮን ሚያዝያ 1 ቀን 2016 ዓ.ም 11 ሰዓት አካባቢ እራት ከበላ በኋላ እንደሚመለስ በመግለጽ የመኝታ ክፍሉን ቁልፍ በማስቀመጥ ለቆ መውጣቱን አስታውቋል። በዕለቱ ቤቴ ፔንሲዮኑን ለቆ ከወጣ ከ30 ደቂቃ በኋላ የደንብ ልብስ የለበሱና መሳሪያ የታጠቁ የጸጥታ ኃይሎች በፔንሲዮኑ በመገኘት ማረፊያ ወይንም አልጋ መከራየታቸውን የኮሚሽኑ ደብዳቤ እንደሚያትት ዘገባው አክሏል። በነጋታውም ሚያዝያ 2 ቀን 2016 ዓ.ም የቤቴ ኡርጌሳ አስክሬን ሁለት እጁ እንደታሰረ፣ ጭንቅላቱ ላይ፣ ደረቱ ላይ እና ሆዱ አካባቢ በጥይት ተመቶ መገኘቱንም የኮሚሽኑ መረጃ ያስረዳል። በነጋታው መርማሪ ቡድኑ ምስክርነት ከሰጡት ሰዎች የተጨማሪ መረጃ ለማሰባሰብ ቢሄድም ሊያገኛቸው እንዳልቻለ፣ በፖሊስ ቁጥጥር ስር ውለው መታሰራቸውን እንደተረዳም አመላክቷል። ፖሊስ ያሰርኳቸው ለደህንነታቸው ስል ነው የሚል ምላሽ እንደሰጠው የጠቆመው ደብዳቤው፣ ነገር ግን ኮሚሽኑ እንዳያነጋግራቸው መከልከሉንም አክሏል። በመሆኑም የመርማሪ ቡድኑ አካላትን የምስክሮቹንና ከምርመራው ጋር ግንኙነት ያላቸው ሰዎችን ደህንነት ለማስጠበቅ በሚል በከተማዋ የሚካሄደውን ማስረጃ የማሰባሰብ እንቅስቃሴውን ለማቆም መገደዱን ኮሚሽኑ ገልጿል። ኮሚሽኑ በደብዳቤው የክልሉ መንግስት በሕጉ ላይ እንደተቀመጠው ለስራው አስፈላጊውን ትብብር እንዲያደርግለት፣ በሚያካሂደው ምርመራ ምንም አይነት እንቅፋት እንዳይፈጠርበት ጠይቋል። በእስር ላይ የሚገኙትን ምስክሮቹን ለመጎብኘት በአፋጣኝ እንዲፈቀድለት፣ እንዲሁም የሟች ቤተሰቦችና ከግድያው ጋር በተያያዘ ተጠርጥረው በቁጥጥር ስር ያሉትም የሰብአዊ መብት ጥሰት እንዳይፈጸምባቸው ክትትል እንዲደረግላቸውም አሳስቧል። ኮሚሽኑ ደብዳቤውን ከጻፈበት ቀን ጀምሮ ባሉ 10 የስራ ቀናት ባካሄደው ምርመራ ዙሪያ እና ግኝቱን ይፋ ከማድረጉ በፊት ጉዳዩ ከሚመለከታቸው ከክልሉ ባለስልጣናት ጋር ለመምከር ፈቃደኛ መሆኑንም አስታውቋል። በተጨማሪም ኮሚሽኑ ምንም እንኳን እንቅፋቶች ቢፈጠሩም በቤቴ ኡርጌሳ ግድያ ዙሪያ የምርመራውን የመጀመሪያ ግኝት ይፋ እንደሚያደርግ አስታውቋል። በከተማዋ ልዩ ትኩረት በተሰጠው የኮሪደር ልማት ፕሮጀክት ከሳር ቤት እስከ ወሎ ሰፈር ባለው አካባቢ ከ3200 በላይ አባወራዎች እንደሚነሱ ተጠቆመ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት ፕሮጀክት ከ14,000 በላይ ሰዎችን እንደሚያስነሳ የተመላከተ ሲሆን፣ ተነሺዎችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ እንደሚያስፈልግ ተመላክቷል። ሀብታሙ አያሌው ተጨማሪ አላት።
ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክት ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃ ያመላክታል። አጠቃላይ የኮሪደር ፕሮጀክቱ አምስት ክፍለ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ክፍለ ከተሞች ናቸው። በመሆኑም የሚገነቡት የፕሮጀክት ልማቶችን ተከትሎ በርካታ ነዋሪዎች ከመኖሪያቸው የተነሱ ሲሆን በቀጣይም የሚነሱ እንዳሉ ተገልጿል። በዚህም የፕሮጀክት አካል የሆነው ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይንም ከ14,000 በላይ ሰዎችን እንደሚያስነሳ ተመላክተዋል። ተነሾችን ለማስፈርም 21 ሄክታር መሬትና 6 ቢሊየን ብር የካሳ ገንዘብ እንደሚያስፈልግ ታውቋል። በአጠቃላይ በከተማዋ እየተገነቡ የሚገኙት የኮሪደር ፕሮጀክቶች 460 ሄክታር መሬት ይዞታ የሚነካ ሲሆን ከእነዚህም ውስጥ 114 ሄክታር ለመልሶ ልማት ነጻ እንደሚደረግ መረጃዎች ያሳያሉ። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር እንደሚያስፈልግ የተነገረ ሲሆን ከዚህም ውስጥ 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል ተብሏል። እንዲሁም 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ብር ለተነሾች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ብር ለፓርክ ወይንም green park ተመድቧል። በተጨማሪም የ parking ቦታዎች፣ ሰባት ያህል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች ይገነባሉ ተብሏል። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱን ሪፖርተር ተመለከትኩት ባለው ሰነድ ሰፍሯል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነጻ ለማድረግ ያቀደ ሲሆን ይህንን መሬትም 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመቱ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክመንቱ ያሳያል። ከዚህ በተጨማሪም በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ህንጻና ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮች ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ግቢ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚቀየርም ዲዛይኑ ያሳያል። በተለምዶ የሰይጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥ ይደረግበታል ነው የተባለው። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባት ይውላል። ማዕከሉ ሙዚየም፣ library፣ የባህል መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎት ይቀየራል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ ቱሞሮ ልዩ የኢኮኖሚ ዞን ይገኝበታል። በዚህ አካባቢም ከአራት ወለል ህንፃ ወይም G+4 በታች የሆኑ ህንፃዎች ሙሉ በሙሉ ይፈርሳሉ ተብሏል። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክት ጽህፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፉበታል ተብሏል።
የዓለም ባንክ ለወጣቶች የስራ ዕድል ፈጠራ የሚያደርገውን ድጋፍ አጠናክሮ እንደሚቀጥለው አስታወቀ። የስራና ክህሎት ሚኒስትር ዴኤታ አቶ ሰለሞን ሶካ ከዓለም ባንክ የምስራቅ አፍሪካ የማህበራዊ ጥበቃና ስራ አተገባበር ስራ አስኪያጅ ዶክተር ሮበርት ቼዝ ጋር መወያየታቸውን ሚኒስቴሩ አስታውቋል። በውይይቱም ሚኒስትር ዴኤታው አቶ ሰለሞን ሶካ እንደገለጹት መንግስት ለወጣቶች የስራ ዕድል ፈጠራ ዘርፉ ልዩ ትኩረት ሰጥቶ እየሰራ እንደሚገኝም ገልጸዋል። በዚህም በሀገር ውስጥና በውጭ የሀገር ስራ ስምሪት ለዜጎች ስራ ዕድል ለመፍጠር የሚደረገውን ጥረት ለማላቅ ስርዓቱን በቴክኖሎጂ የማዘመን ስራ እየተሰራ ነው ብለዋል። በዓለም ባንክ ድጋፍ ተግባራዊ እየተደረገ የሚገኘው የብቃት የወጣቶች የስራ ላይ ልምምድ ፕሮግራም በመጀመሪያ ዙር የስራ ላይ ልምምድ ካደረጉ ወጣቶች መካከል 93% ከስራ ጋር ማስተሳሰር መቻሉንም አመላክቷል። የዓለም ባንክ የምስራቅ አፍሪካ የማህበራዊ ጥበቃና ስራ አተገባበር ስራ አስኪያጅ ዶክተር ሮበርት ቼዝ በበኩላቸው በመጀመሪያው ዙር በወጣቶች የስራ ላይ ልምምድ የተገኘው ውጤት የሚበረታታ ነው ብለዋል። ድጋፍ የሚሹ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ታሳቢ በማድረግም በኢትዮጵያ ተግባራዊ የተደረገው የከተማ ልማት ሴፍቲኔት ፕሮግራም ለሌሎች ሀገራት ምሳሌ የሚሆን እንደሆነ አመላክተዋል። በጨረታ ሂደት የሚስተዋሉ መዘግየቶችን በመቅረፍም ባንኩ ለወጣቶች የስራ ዕድል ፈጠራ የሚያደርገውን ድጋፍም አጠናክሮ እንደሚቀጥልም ጠቁመዋል። ከውጭ ሀገር ስራ ስምሪት አኳያ የሰለጠነና በከፊል የሰለጠነ የሰው ኃይል ለማሰማራት የተጀመሩ ስራዎችም ያደነቁት ዶክተር ሮበርት ቼዝ ለዓለም የስራ ገበያ የሚቀርበው የሰው ኃይል የመዳረሻ ሀገራትን ፍላጎት ታሳቢ ያደረገ ስልጠና እንዲሰጥና እንደ ጀርመን ያሉ ሀገራትን ታሳቢ አድርጎ መስራት ይገባልም ብለዋል። በህብረተሰብ ተሳትፎ የአካባቢ ብክለትና ተጽዕኖን ለመቀነስና ለመከላከል የሚያስችል ውጤታማ ስርዓትን መዘርጋት እንደሚገባ ተገለጸ። በቀጣይ 6 ወራት የሚካሄደው የአካባቢ ብክለትን የመቀነስ ንቅናቄ በዋናነት በአካባቢ ብክለት ምንነት፣ በአካባቢ ብክለት ተጽዕኖ እና መወሰድ የሚገባቸው የመከላከያ ስልቶች ላይ እንደሚያተኩር ተመላክቷል። በዚህም ዙሪያ ለተለያዩ የህብረተሰብ ክፍሎች፣ ለኪነ ጥበብ ባለሙያዎች፣ ለማህበራዊ ሚዲያ አንቂዎች፣ አትሌቶችና ታዋቂ ግለሰቦች የተዘጋጀ የግንዛቤ ማስጨበጫ መድረክ ተካሂዷል። ዋንጌል ፈቀደ ተጨማሪ አላት።
በህብረተሰብ ተሳትፎ የአካባቢ ብክለትና ተጽዕኖ ለመቀነስና ለመከላከል የሚያስችል ውጤታማ ስርዓትን መዘርጋት እንደሚገባ ተጠቁሟል። ይህንንም በሚመለከት በቀጣይ 6 ወራት የሚካሄደውን ንቅናቄ በዋናነት በአካባቢ ብክለት ምንነት፣ በአካባቢ ብክለት ተጽዕኖና መወሰድ የሚገባቸው የመከላከያ ስልቶች ላይ የሚያተኩር መሆኑ ተመላክቷል። በዚህም ዙሪያ ለተለያዩ ህብረተሰብ ክፍሎች፣ ለኪነ ጥበብ ባለሙያዎች፣ ለማህበረሰብ አንቂዎች፣ አትሌቶችና ታዋቂ ግለሰቦች የተዘጋጀ የግንዛቤ ማስጨበጫ መድረክ ሚያዝያ 30 ቀን 2016 ዓ.ም ተካሂዷል። በመድረኩም የብክለት አይነቶች፣ ምንጮች፣ መንስኤዎች፣ ተጽዕኖዎችና መፍትሄዎቻቸው ዙሪያ ሰፊ ግንዛቤ ለህብረተሰቡ መፍጠር፣ የባለድርሻ አካላት ግንዛቤ በማሳደግ ተሳትፏቸውን ማሻሻል እንዲሁም በተፈጠረው ግንዛቤ መሰረት የአካባቢ ብክለት ቁጥጥር፣ ክትትል፣ የአካባቢና ማህበረሰብ ተጽዕኖ ግምገማ ስርዓትን፣ የህብረተሰብና የባለድርሻ አካላት ተሳትፎ አተገባበርን የማሻሻል ስራዎች እንደሚሰሩ የአዲስ አበባ አካባቢ ጥበቃ ባለስልጣን ሚኒስትር ደኤታ አቶ ዲዳ ድርባ ገልጸዋል።
አንደኛው ከፍተኛ የባለድርሻ አካላት ነው ብለን የያዝናቸው ጋዜጠኞች፣ አርቲስቶች፣ የ social media አክቲቪስቶች፣ ታዋቂ ግለሰቦች የሚሳተፉበት መድረክ ነው ማለት ነው። ይህንን ግንዛቤ የላቸውም ብለን ሳይሆን መንግስት የያዘውን አቅጣጫ ተገንዝበው ከህብረተሰቡ ጋር ባላቸው ግንኙነት ጉዳዩን ሰፋ አድርገው ህብረተሰቡ ጋር አድርሰው እያንዳንዱ ሰው በራሱ ላይም ለውጥ እንዲያመጣ መበከልም አለመበከልንም አውቀን ኃላፊነታችን ለመወጣት።
የአካባቢ ብክለት ለመቀነስ የተለያዩ እርምጃዎች እንደሚወሰድ የተገለጸ ሲሆን በፕላስቲክ ብክለት፣ የአየር ብክለት፣ የውሃ ብክለት፣ የአፈር ብክለት እንዲሁም በሌሎች ላይም በርካታ ስራዎች በቀጣይ 6 ወራት እንደሚካሄድ ተመላክቷል። በሀገሪቱ በቀጣይ ወራት የሚካሄዱ እንቅስቃሴዎች እንዳሉ የተገለጸ ሲሆን ከዚህም ጋር ተያይዞ በተሽከርካሪ ጭስ ላይ መመሪያ መዘጋጀቱንና በስራ ላይ ለማዋል እነዚህ መመሪያዎች ስለመጽደቃቸው አመላክተው ይህ ንቅናቄ ከከተማ ባለፈ በሀገር አቀፍ ደረጃ የአካባቢ ጥበቃ ባለስልጣን ከፌዴራል ጀምሮ እስከ ክፍለ ከተማ ድረስ ይህን አሰራር ዘርግቶ ወደ ስራ መግባቱን አመላክቷል።
የመኪኖች ጭስ ስታንዳርድ ወጥቷል። ያንን ስታንዳርድ ደግሞ ስራ ላይ ለማዋል እኛ መመሪያ አዘጋጅተን መመሪያው ጸድቋል። ከዚህ በኋላ መኪኖች ስታንዳርዳቸውን ጠብቀው ጭሳቸው በካይ ነገሮችን ከስታንዳርዱ በላይ ይዞ እንዳይገኝ ቁጥጥር ይደረጋል ማለት ነው። ቁጥጥር የሚደረገው በእኛም ሆኖ ሌሎች ትራንስፖርት የሚመለከታቸው ባለድርሻ አካላቶች አሉ። ለእነሱ ግንዛቤ የምንሰጥበትና ባለሀብትም ራሱ ራሱን የሚያዘጋጅበት ጊዜ ነው የሚሆነው የዚህ የግንቦት ወር።
በተጨማሪም ይህን ስራ ለማሳካት የግንዛቤ ለውጥ ለማድረግ በማለም በተጀመረ በዚህ ንቅናቄ በርካታ ስራዎች መሰራታቸው ተመላክቷል። ከዚህም ጋር ተያይዞ ሕጉን ተላልፎ በተገኙ የግል እንዲሁም የመንግስት ተቋማት ላይ እርምጃ መወሰዱን ኃላፊው አመላክተዋል።
እንደ አዲስ አበባ ከተማ ብዙ ስራ ተሰርተዋል። የተቀጡ በገንዘብ የተቀጡ አሉ፣ ማስጠንቀቂያ የተሰጣቸው አሉ፣ የታሸጉ አሉ። ብዙ በቁጥር መጥቀስ የሚቻል እርምጃ ተወስዷል። የተለያዩ አካባቢ ለውጥ፣ የአየር ለውጥ ተግዳሮትን ለመከላከል ችግኞች ተተክለዋል። ብዙ ስራ ተሰርቷል።
የአዲስ አበባ ዩኒቨርሲቲ የሙያ ብቃት ማረጋገጫ መርሃ ግብር ሊጀምር መሆኑን አስታወቀ። የአዲስ አበባ ዩኒቨርሲቲ ከመጪው 2017 ዓ.ም መስከረም ወር ጀምሮ የሙያ ብቃት ማረጋገጫ መርሃ ግብር እንደሚጀምር አስታውቋል። የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት ዶክተር ጅሉ ኡመር ዩኒቨርሲቲውን በ2 ዓመት ጊዜ ውስጥ ወደ ሙሉ ራስ ገዝ ለማስገባት በርካታ ስራዎች እየተከናወኑ መሆኑን ተናግረዋል። በዚህም በቅድመ ምረቃና ድህረ ምረቃ ትምህርት ፕሮግራሞች ተመርቀው ኢንዱስትሪ ውስጥ ለሚገቡ ተመራቂዎች ራሱን የቻለ የሙያ ብቃት ማረጋገጫ መርሃ ግብር መስጠት ለመጀመር መወሰኑን ነው ያነሱት። ፕሮግራሙ ዓለም አቀፍ ደረጃውን የጠበቀና የገበያውን ፍላጎት መሰረት ያደረገ ሲሆን መርሃ ግብሩ በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሚሰጥ እንደሆነ አስታውቀዋል።
የፕሮግራሙ መጀመር በስራ ገበያው ውስጥ ብቁ ሙያተኞችን ለማግኘትና የዩኒቨርሲቲውን አቅምና ብቃት ያለው ባለሙያ የማፍራትን ተልዕኮ የሚያሳካ መሆኑንም ጠቁመዋል። የሙያ ብቃት ማረጋገጫው በሁሉም ዘርፎች ላይ እንደሚሰጥ ጠቁመው ይህ የሚመራበት አሰራር ይዘረጋል ማለታቸውም ተዘግቧል። በትምህርት ስርዓት ውስጥ ያሉ ተማሪዎችም ሆኑ በስራ ገበያ ያሉ ሰራተኞች ምሁራንን ለተማሩበት ሙያ የብቃት ማረጋገጫ ወይንም professional certificate መውሰድ እንደሚችሉም ተገልጿል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎች የተሸጋገርን፣ መነሻችን ኬንያ ናት። በኬንያ በቀጠለው የጎርፍ መጥለቅለቅ ምክንያት 44 የሚደርሱ ሰዎች በኮሌራ በሽታ መያዛቸውን የዓለም ጤና ድርጅት አስታወቀ። በሀገሪቱ ላለፉት ሳምንታት ጀምሮ በከፍተኛ ደረጃ ተባብሶ የቀጠለው የጎርፍ አደጋ መከሰቱን ተከትሎ 44 የሚደርሱ ሰዎች በኮሌራ ወረርሽኝ መጠቃታቸውን የዓለም ጤና ድርጅት አስታውቋል። ድርጅቱ በበሽታው የተጠቁ ሰዎችን አሃዝ የገለጸው የተለያዩ ኤጀንሲዎችንና የኬንያ ባለስልጣናትን በዋቢነት ጠቅሶ መሆኑን አስታውቋል። በሀገሪቱ በጣለው ከባድ ዝናብና በተፈጠረው ከኃይለኛ አውሎ ንፋስ ምክንያት ቢያንስ 238 የሚደርሱ ሰዎች ሕይወታቸው ሲያልፍ በውል የማይታወቁ ደግሞ ጠፍተዋል ነው የተባለው። በመሰረተ ልማቶች ላይ መጠነ ሰፊ ጉዳቶች ማድረሱም ታውቋል። የኬንያ ጤና ጥበቃ ዋና ጸሐፊ በበኩላቸው የውሃ ወለድ በሽታዎች በፍጥነት እልባት ካልተሰጣቸው በቀጣይ በሰዎች ላይ ሞት ሊያስከትል ይችላል ሲሉም ስጋታቸውን ገልጸዋል። ዋና ጸሐፊዋ አክለውም በጎርፍ አደጋው እየተባባሰ የመጣውን የምግብ መበከልና የንጽህና ጉድለት ለበሽታው መስፋፋት የሰፋ እድል ስለሚሆን ጥንቃቄ መደረግ አለበት ሲሉም ተናግረዋል። የዓለም ጤና ድርጅት የኬንያ መንግስት በሽታውን ለመከላከል የሚያደርገውን ጥረት እንደሚደግፍ ገልጾ ቢያንስ 10,000 የሚደርሱ ሰዎችን ለማከም የተለያዩ መድኃኒቶችን ድጋፍ ማድረጉንም አስታውቋል። ዘገባው የቢቢሲ ነው። በደቡብ አፍሪካ በደረሰ የህንፃ መደርመስ አደጋ ሰባት ሰዎች ሲሞቱ ከ30 በላይ ሰዎች በፍርስራሽ ውስጥ መቀበራቸው ተሰማ። በደቡብ አፍሪካ ጆርጅ ከተማ በግንባታ ላይ የነበረ ህንፃ ተደርምሶ በግንባታ ስፍራ ላይ ከነበሩ 75 ሰዎች ሰባቱ መሞታቸውን የአካባቢው ባለስልጣናት ገልጸዋል። ከህንፃው ፍርስራሽ 11 ሰዎች በህይወት መገኘታቸው የተነገረ ቢሆንም ፍርስራሹ ውስጥ ተይዘው የሚገኙ ከ30 በላይ ሰዎች ፍለጋ መቀጠሉን የአካባቢው ባለስልጣናት ለመገናኛ ብዙኃን አስታውቋል። ነገር ግን አደጋው ከተከሰተ ከ48 ሰዓታት በላይ በመሆኑ የሟቾች ቁጥር ሊጨምር እንደሚችል ተገልጿል። የግዛቲቱ የዌስተርን ኬፕ አደጋ አስተዳደር አገልግሎት ኃላፊ ኮሊን ዲነር እንደተናገሩት የፍለጋና የነፍስ የማዳን ስራው ቀናትን ሊወስድ እንደሚችል ተናግረዋል። የሰራተኞቹ ቤተሰቦች በአቅራቢያው በሚገኙ ማዘጋጃ ቤት ተሰብስበው በማህበረሰባዊ ሰራተኞች እየተደገፉ መሆኑን የጆርጅ ማዘጋጃ ቤት ያስታወቀ ሲሆን የአደጋው መንስኤ ምን እንደሆነ ለማወቅ ባለስልጣናት ምርመራ መጀመራቸውም ተገልጿል። የክልሉ መንግስት የአደጋውን መንስኤ እና ተጠያቂው ማን እንደሆነ ለማወቅ የምርመራ ቡድን ያዋቀረ ሲሆን የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ለተጎጂ ቤተሰቦች ሀዘናቸውን በመግለጽ የአደጋውን መንስኤ እንዲጣራ አሳስበዋል። ዘገባው የአፍሪካ ኒውስ ነው። የአውሮፓ ህብረት አባል ሀገራት ከሩሲያ ጋር የሚያዋስኗቸውን ድንበሮች ሊከፍቱ እንደሚችሉ ተሰማ። የተለያዩ የአውሮፓ ሀገራት ወደ ግዛታቸው የሚገቡ ስደተኛዎች መበራከታቸውን ተከትሎ ከሞስኮ ጋር የሚያዋስኗቸውን ድንበሮች ዘግተው ቆይተዋል። ነገር ግን አንዳንድ የህብረቱ አባል ሀገራት የድንበር ህግጋትን በማውጣት በቀጣይ ሊከፍቱ እንደሚችሉ አስታውቀዋል። የደረጀ መንግስቱን ዘገባ እንደሚከተለው አዘጋጅተነዋል።
የአውሮፓ አባል ሀገራት ከሩሲያ ጋር የሚያዋስኗቸውን ድንበሮች ሊከፍቱ እንደሚችሉ አመላካች መረጃዎች ወጥተዋል። የተለያዩ የአውሮፓ ሀገራት ወደ ግዛታቸው የሚገቡ ስደተኞች መበራከታቸውን ተከትሎ ከሞስኮ ጋር የሚያዋስኗቸውን ድንበሮች ዘግተው መቆየታቸው አይዘነጋም። የህብረቱ አባል ሀገራት ከሞስኮ ጋር የሚያዋስኗቸውን ድንበሮች የዘጉት ሩሲያ ከዩክሬን ጋር የገባችበትን ጦርነት ተከትሎ መሆኑ አይዘነጋም። ነገር ግን አንዳንድ የህብረቱ ሀገራት አዳዲስ የድንበር ህግጋትን በማውጣት በቀጣይ ድንበሮቻቸው ሊከፍቱ እንደሚችሉ አስታውቀዋል። በዚህም ከህብረቱ አባል ሀገራት መካከል አንዷ የሆነችው ፊንላንድ ከሩሲያ ጋር የሚያዋስኗትን ድንበሮች ዝግ አድርጋ የቆየች ቢሆንም በመጪው ግንቦት ወር መጨረሻ አካባቢ ድንበሮቿ እንደምትከፍት አስታውቃለች። ሀገሪቱ ከሩሲያ ጋር በሚያዋስናት ድንበር ላይ ያሉ በመፈተሻ ኬላዎች ላይ አዲስ የስደት ህግ ለማጽደቅ በሂደት ላይ መሆኗን ተከትሎ ለዜጎች የትራንስፖርት አገልግሎት ክፍት እንደሚያደርግ የፊንላንድ የመከላከያ ሚኒስትር አስታውቋል። የሀገሪቱ የመከላከያ ሚኒስትር የሆኑት አንቲ ሀክናን ኢተላ ሳይማ ለተባለ የመገናኛ አውታር እንደተናገሩት ከሆነ የሁለቱን ሀገራት የድንበር ሕግ የሚደነግግ አዲስ ረቂቅ ሕግ በዚህ ወር መጨረሻ ላይ ሊጸድቅ እንደሚችል ተናግረዋል። ባለፈው ዓመት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን የተቀላቀለችው ፊንላንድ ከወራት በፊት ከሩሲያ ጋር የሚያዋስናትን ድንበሮቿን መዝጋቷ የሚታወስ ነው። በዚህ ምክንያት ከ1300 በላይ የሚሆኑ ጥገኝነት ጥያቄዎች በዋነኝነት ከአፍሪካና ከመካከለኛው አፍሪካ የተውጣጡ ዜጎች ወደ ፊንላንድ ሳይገቡ በሩሲያ ግዛት ለ4 ወራት ያህል በስደተኞች ካምፕ ውስጥ እንዲቆዩ ተገደዋል ነው የተባለው። የስደተኞች ፍሰት ላለፉት ዓመታት ትንሽ እንደሆነ ሲነገር ቢቆይም ከፈረንጆቹ አዲሱ ዓመት ጀምሮ ወደ ፊንላንድ ለመግባት የሚፈልጉ ስደተኞች መበራከታቸውን ተከትሎ ሞስኮን ተጠያቂ ማድረጓ ታውቋል። በአሁን ጊዜ የድንበር ሕጉ እየጠየቀ ነው ያሉት የመከላከያ ሚኒስትሩ በፊንላንድና ሩሲያ መካከል ያለውን የድንበር ውዝግብ ለመፍታት ከ1 ወይም ከ2 ሳምንት በኋላ አዲስ የወጣው ረቂቅ ሕግ ለፓርላማ ይቀርባል። በተቻለ ፍጥነትም ሕጉ ተግባራዊ እንደሚሆን አጽንኦት ሰጥተዋል። ባለፈው ወር ላይ የፊንላንድ መንግስት በመሳሪያ የተደገፈ ስደት ሲል የገለጸውን ጊዜያዊ ሕግ ለማውጣት ማቀዱን አስታውቋል። በፊንላንድ መንግስት የወጣው ረቂቅ ሕጉ ከሩሲያ ወደ ፊንላንድ ለመግባት የሚሞክሩ ጥገኝነት ጥያቄዎች ማመልከቻቸውን ለመቀበል እንዲገድብ ይፈቅዳል ነው የተባለው። ሕጉ ከጸደቀ በኋላ በደቡብ ምስራቅ ፊንላንድ አንዳንድ የድንበር ማቋረጫ ቦታዎች ላይ የመንገዶች እንቅስቃሴ ሰፋ ያለ ቁጥጥር ለማድረግ ያስችላል ተብሏል። ፊንላንድ የጦር መሳሪያ በድንበሯ እንዲያልፍ እያደረገች ነው በሚል ሩሲያ ክስ ብታቀርብም መሰረተ ቢስ ውንጀላ ነው ስትል አስተባብላለች። በዚህ ወር ላይ ሩሲያ ከፊንላንድ ጋር በጋራ በመሆን ህገወጥ የጦር መሳሪያ ዝውውርን በሚመለከት መስራት እንደምትፈልግ ብታሳውቅም የፊንላንድ የውጭ ጉዳይ ሚኒስተር ተቀባይነት የሌለው ነው ሲል አስታውቋል። ፊንላንድ ከብዙ የምዕራባውያን ሀገራት ጋር በመተባበር በሩሲያ ላይ ማዕቀብ ከጣሉ ሀገራት መካከል አንዷ መሆኗ ይታወቃል። ሀገሪቱ ለኪየቭ የጦር መሳሪያ ማቅረብ ከጀመረች በኋላ ከሞስኮ ጋር ያላት ዲፕሎማሲያዊ ግንኙነት ላልቷል ነው የተባለው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሩሲያ ቱዴይ ጋር ባደረጉት ቃለ ምልልስ በሩሲያና ፊንላንድ መካከል የነበረውን ጥሩ ግንኙነት እንዲፈርስ ያደረጉት ምዕራባውያን ናቸው ሲሉ ወቅሰዋል።
በመጨረሻም አሜሪካ ለእስራኤል የምታደርገውን የጦር መሳሪያ ድጋፍ ማቆሟን አስታወቀች። እስራኤል የራፋ ድንበርን ለመደብደብ በዝግጅት ላይ መሆኗን ማስታወቋን ተከትሎ አሜሪካ ድርጊቱን በመቃወም ልትልክ የነበረቻቸውን ዘመናዊ የእጅ ቦምቦችና የተለያዩ የጦር መሳሪያዎችን ለጊዜው ማቋረጧን አስታውቃለች። ዋሽንግተንና ሌሎች ሀገራት እስራኤል በራፋ ድንበር ላይ ከ1 ሚሊዮን በላይ የሚሆኑ ፍልስጤማውያን በካምፕ ውስጥ ተጠልለው ስለሚገኙ ምንም አይነት ጥቃት እንዳይፈጸም ደጋግመው አስጠንቅቀዋል። አሜሪካ 3500 የሚደርሱ የእጅ ቦምቦችን ለጊዜው እንደማትልክ አስታውቃለች። ይሁን እንጂ አሜሪካን ጨምሮ የተለያዩ ሀገራት በራፋ ድንበር ላይ ጥቃት እንዳይፈጸም እያሳሰቡ ቢገኙም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግዛቷ ላይ አራት የሚደርሱ የሐማስ ምሽጎች እንዳሉ በመጠርጠር በአየርና በመሬት ላይ ጥቃት ከፍተዋል። በዚህም ሳቢያ በትናንትናው ዕለት የእስራኤል የመከላከያ ሰራዊት በጋዛና በግብጽ መካከል የሚገኘውን ወሳኝ የጦር ስትራቴጂክ ቦታ መቆጣጠሩን በመግለጽ የራፋን ድንበር ለመቆጣጠር ወደፊት እየገሰገሰ መሆኑም ታውቋል። ዘገባው የብሉምበርግ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።